ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ የ YouTube channel ቤተሰቦቻችን እንደምን ሰንብታችኋል? ዛሬ በሌላ ቪዲዮ ብቅ ብለናል ማለት ነው። የዛሬ ቪዲዮአችን focus የሚያደርገው የ11ኛ ክፍል ሂሳብ ትምህርት ላይ ስለ distance እናያለን ማለት ነው። ስለ distance በምናይበት ሰዓት ሁለት ፍሬ ሀሳቦችን እናነሳለን ማለት ነው። ያውም ምንድን ነው? እዚህ ላይ እንደምትመለከቱት how to find the distance from the origin to the line ይሄኛው ማለት ነው። ሌላኛው ደግሞ how to find the distance from the point to the given line የሚለው ሁለት ጽንሰ ሀሳቦችን የምናነሳ ይሆናል ማለት ነው። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe እንዲሁም share ማድረግ አትዘንጉ። በቀጥታ ወደ ጥናታችን እንገባለን ማለት ነው። እዚች ጋር እንደምትመለከቷቸው ምሳሌም ጨምራለን ማለት ነው። ሀሳቡ በደንብ ነው የምናብራራው። ይሄኛው እንደምትመለከቱት እዚህ ጋር እንደምትመለከቱት x እና ይሄኛው x axis ነው፣ ይሄኛው ደግሞ y axis ነው። በአጠቃላይ ደግሞ coordinate plane ተብሎ ይጠራል ማለት ነው። ይሄኛው እዚች ጋር እንደምትመለከቱት origin ነው። ያ ማለት x እና y axis ኦችን የሚያቋርጡበት ወይም ቀጥ የነካ angle ነው ማለት ነው። ስለዚህ አሁን የኛ ትልቁ ዓላማችን ምንድን ነው? ከዚህ ከ origin ኑ እስከ line ኑ ድረስ የምንሄደው እዚች ጋር ለምሳሌ ከዚህ ድረስ መስመር ቢኖረን ወይም ይሄኛውን distance ብለን ብንጠራው ከዚህኛው ከ origin ኑ እስከ line ኑ ድረስ ax plus by plus is equal to zero የተባለ አንድ line ቢኖረን ከዛ ከ origin ኑ ተነስተን እስከ line ኑ ድረስ የሚኖረው distance ምን ይመስላል የሚለው የምናይ ይሆናል ማለት ነው። በቀጣይ ደግሞ እንዲሁም ከ point ኡ ከማንኛውም point ማለት ነው፣ ያ point ግን coordinate plane ላይ መኖር ያለበት point እስከ line ኑ ድረስ ያለውን distance ነው። ሁለት ነገር ነው። አንደኛ ከ origin ተነስተን እስከ line ኑ ድረስ የሚለካው distance ነው። ሁለተኛ ደግሞ እዚኛው coordinate point ወይም plane ላይ የትኛው plane ላይ ነጥብ ቢኖረን ያ ነጥብም ለምሳሌ x naught እና y naught ብለን ወይም ደግሞ h እና k ብለን ብንጠራቸው ከዛ ከ point ኡ ለምሳሌ point ኣችን እንዳጋጣሚ እዚህ ጋር ቢሆን ከዚህኛው point እስከዚህ ድረስ ያለው distance እንዴት አድርገን እንፈልጋለን የሚለው የምናየው ይሆናል ማለት ነው። እዚህ ጋር ቅድም እንደነገርኳችሁ ከዚህኛው ከ origin ኑ እስከ line ድረስ የሚለካበት ወይም ደግሞ distance ኡ የምንለካበት ቀመሩ እዚህ ጋር a አለ፣ እዚህ ጋር b አለ፣ እዚህ ጋር c አለ። Then the absolute value of c over the square root of a square plus b square እንደዚህ አድርገን እንሰራለን ማለት ነው። ያ ማለት ነው እዚህ ጋር ከምናገኛቸው እዚህ ጋር a አለ፣ እዚህ ጋር b አለ፣ እዚህ ጋር c አለ። ስለዚህ ከዚህ ከ origin ኑ ተነስተን እዚህ ጋር እንደምትመለከቱት ከዚህ ከ origin ኑ እስከዚህ line ድረስ የሚለካበት distance ኡ the absolute value of c over square root of a square plus b square ተብሎ ይሰጠናል ማለት ነው። ወይም ደግሞ በዚህ አኳኋን እንፈልጋለን። ለምሳሌ እዚህ ጋር የሰጠን አንድ መስመር አለ ማለት ነው። ለምሳሌ line one ኣችን 5x minus 2y minus 7 is equal to 0 ነው የሚለው። ስለዚህ አሁን ምንድን ነው የምናደርገው? ከ origin ኑ ተነስተን ማለት ነው። ያ ለምሳሌ ይሄኛውን line ይሄኛውን እዚህ ጋር የምንመለከተው line በዚህ በ coordinate plane ላይ በምናስቀምጥበት ሰዓት የትኛው quadrant ላይ እንደሚያርፍ አናቅም። ማለት ያ ይሄ straight line ስለሆነ አንድ quadrant ላይ ስለሚያርፍ ከዛ ከ origin ኑ ተነስተን እስከ ያረፈበት line ያረፈበት quadrant ላይ ድረስ ያለውን distance የምንለካው ይሆናል ማለት ነው። ስለዚህ እዚች ጋር በቅድሚያ ምንድን ነው የምናወጣ ማለት ነው? ከዚህ ውስጥ c እናወጣለን። ለምሳሌ I mean a፣ ከ a እስኪ a እንጀምር። A እኩል ነው፣ a ማለት እዚህ ጋር ያለው 5 ነው። B እዚህ ጋር negative 2 እና c ደግሞ negative 7 ነው ማለት ነው። ስለዚህ እዚህ ጋር እንደምንመለከታቸው ከዚህኛው line ላይ የሚፈለጉ ወይም ደግሞ የምንፈልጋቸው ነጥቦች ካወጣን በኋላ a 5 ነው፣ b ደግሞ negative 2፣ c ደግሞ negative 7 አወጣን ማለት ነው። ስለዚህ አሁን ምንድን ነው የሚጠበቅብን? ይሄኛውን distance መፈለግ ይጠበቅብናል ማለት ነው። So ለ distance ኡ d ብለን እንሰይመውና distance is equal to the absolute value of c ማለት ይሄኛው c negative 2 እናስገባለን ማለት I mean negative 7 እናስገባለን ማለት ነው። The absolute value of negative 7 ሲካፈል እናደርግና እዚህ ጋር ደግሞ እንዲህ ካደረግን በኋላ a square plus b square ነው። So a square 25 ነው ሲደመር b square ደግሞ 4 ነው። ያ ማለት ስንት መጣ ማለት ነው? Distance ኡ እኩል ይሆናል 7 square root of 29። ስለዚህ ይሄን ያህል distance ኡ ይሄን ያህል ነው ማለት። ያ ማለት ምን ማለት ነው? መጀመሪያውኑ ይሄኛው line አለ ማለት ነው። ከዚህኛው line እስከ ከ origin ኑ ከዚህኛው ከ origin ተነስተን እስከዚህኛው line ድረስ ያለው distance ይሄኛውን ፎርሙላ በመጠቀም እንደዚህ አድርገን በቀላሉ ማግኘት እንችላለን ማለት ነው። አሁን ደግሞ የምንመለከተው ከአንድ ነጥብ ወደ line ኑ የሚሰጠው distance ቅድም በቅድሙ ቪዲዮ እንዳየነው ከ origin ኑ እስከ ተሰጠን መስመር ድረስ ያለውን distance እንዴት አድርገን እንደምንፈልግ አይተን ነበረ ማለት ነው። አሁን ደግሞ በቀጥታ ምንድን ነው የምናደርገው ማለት ነው? ከዚህ ከ origin, I mean ከነጥቡ ከዚህ ነጥብ እስከ መስመሩ ድረስ ያለውን distance እንዴት እንደሚፈለግ የምናይ ይሆናል ማለት ነው። ለዚህም የሚሆን ምሳሌ አለን። ግን ወደዛ ከመሄዳችን በፊት distance ሁልጊዜ የምንፈልገው ያ ማለት from the given point up to the line የምንፈልግበትን formula ah plus bk plus c over ለ absolute value ማለት ነው። Absolute value እናስገባዋለን፣ ሲካፈል ለ square root of a square plus b square ብለን እናወጣለን ማለት ነው። ግን ከዛ በፊት ምን ማለታችን ነው? የቅድሙ ከ origin ኑ እስከ distance እስከ line ድረስ ነበረ የለካነው። ያውም ደግሞ እንደገና ማንኛውንም coordinate plane ላይ አንድ ነጥብ ወስደን ነጥብ ተሰጥቶን ከዛ ነጥብ እስከ line ኑ ድረስ ያለውን distance የምንለካ ይሆናል ማለት ነው። እሱም ለመስራት እዚች ጋር የምናወጣቸው given ኖች አሉ ማለት ነው። ለምሳሌ ከዚህኛው እዚህ ጋር እንደምትመለከቱት ከዚህኛው point እስከ 2x plus 9y minus 3 equal to 0 ወደሚለው ድረስ እንሄዳለን ማለት ነው። ያ ማለት ምን ማለት ነው? Absolute value of የዚህኛው solution ስንሰራው absolute value of a መጀመሪያ ከዚህ ውስጥ a እናውጣ። A ማለት ያው እዚህ ጋር ያለው ሁለት ነው። B 9 ነው። C ደግሞ minus 3 ነው ማለት ነው። ስለዚህ ምን እናደርጋለን ማለት ነው? የአንዳንድ ማባዛት አሁን ለምሳሌ a እዚህ ጋር አለ then ከዚህ ውስጥ ደግሞ k ማውጣት አለብን ማለት ነው። h negative 4 ነው። k ደግሞ ሁለት ቁጥር ነው ማለት ነው። ስለዚህ ከዚህ ውስጥ እናወጣቸዋለን ማለት እኛው ከዚህ ተጠቅመን ማለት ሰው ወደዚህኛው ስንመለስ ah ማለት ምን ማለት ነው? ሁለት ሲባዛ bh negative 8 ነው ማለት ነው። ያ negative 8 ሲደመር ሌላ ደግሞ እዚህ ጋር b times k፣ b ማለት ስንት ነው? 9 ነው። k ደግሞ ሁለት ነው፣ 18 ሲደመር ሌላ ደግሞ plus c የሚላለን፣ c ደግሞ negative 3 ነው ማለት ነው። ይሄኛውን እዚህ ውስጥ እናስገባና ሲካፈል ለ square root of እንዲህ ካደረግን በኋላ a square ማለት አራት ነው ሲደመር b square ማለት ደግሞ 81 ነው። ስለዚህ እዚህ ውስጥ ያለውን መጀመሪያ አቀናንሰን ደምረን እንጨርሳለን ማለት ነው። Negative 8 አለ፣ እዚህ ጋር ደግሞ negative 11 negative 3 አለ። ስለዚህ አንድ ላይ ስንደምራቸው እዚህ 18 ነው፣ ይሄ ደግሞ negative 11 ነው። የሚቀረን 7 ነው ማለት ነው። Absolute value of 7 over ይሄኛው square root of 85 ነው። 85 ማለት ነው እኩል ይሆናል 7 square root of 85 ነው ማለት ነው። ስለዚህ እንደዚህ በቀላሉ እንሰራለን ማለት ነው። ዋናውና ትልቁ ነገር ምንድን ነው ማለት ነው? መጀመሪያ የሚሰጠን ጥያቄ እነዚዎቹ መጀመሪያ ማውጣት h ን ማውጣት አለብን። k እንደዚሁ መስጠት አለበት። ሌላ ደግሞ ከዚህ line ላይ a ማውጣት አለብን፣ እንዲሁም b እንዲሁም c ለይተን ካወጣን በኋላ በቀጥታ እንደዚህ ፎርሙላ ተጠቅመን ያ ማለት ከዚህኛው ከ point ኡ እስከ line ኑ ድረስ ያ በ Cartesian coordinate plane ላይ የሚኖረውን distance በቀላሉ መፈለግ እንችላለን ማለት ነው። ስለዚህ የዛሬ ትምህርታችን ይሄን ይመስል ነበረ። እዚህ ጋር ከዚህኛው ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ ወይም በቀጣይ ትምህርት የምንገናኝ ይሆናል ማለት ነው። ሀሳብ አስተያየት ካላችሁ በ comment box ላይ አስቀምጡልን። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁ share ከጠቀማችሁ ለሌላም ሰው share አድርጉ።